አረቧን በማታውቀው ቋንቋ ልክ ልኳን ትነግራታለች ማለት ነው። ይሄ በአረብ ሀገር
ሰላም ጤና ይስጥልን። ውድና የተከበራችሁ የቤተሰብ ሁለገብ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበልልኝ። ኢትዮጵያውያን፣ ኤርትራውያን፣ ሙስሊም ክርስቲያን እንዴት ናችሁ? በስደት ዓለማት ያላችሁ እንዲሁም ኢትዮጵያ ሁሉ ሰላም፣ እኔ ጋር እግዚአብሔር ይመስገን፣ ክብር ለመድኃኒዓለም። እና እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ መጪው የረመዳን ወቅት ነው። ከዛም ደግሞ በኦርቶዶክስ የጾም በዓል ጊዜ ነው። የሚገርመው የሁለቱም ጾም ተከታታይና አንድ ላይ የሚሆንበት ጊዜ ያለና በጣም ደስ ይላል። መዋደዳችን፣ መፋቀራችን፣ መተሳሰባችንን የሚያመለክት ነውና በጣም ነው ደስ የሚለው። እንግዲህ ጾሙን የሰላም፣ የጤና፣ የብልጽግና ያድርግልን። እንዲሁም ደግሞ አገራችን ሰላም የምትሆንበት፣ እኛም በስደት ዓለማት ያለ ነው በሰላም ወጥተን በሰላም የምንገባበት ጸሎት ያድርግልን። እንግዲህ ያው የአባቶቻችን የእናቶቻችን ጸሎት ለእኛም ይደርሳልና ማለት ነው። እና ውዶች እንግዲህ ዛሬ ምንድን ነው ይዤላችሁ የመጣሁትኝ? አንድ ትምህርት ይዤላችሁ መጥቻለሁ። እሱ ምንድን ነው? ስድብ። ስድብ ምንድን ነው? ስድብ ኃጢአት ነው በሚለው ነው። እና አንድ አባታችን ሲያስተምር ነው የሰማሁት። አንዲት እህታችን በስደት ዓለማት ያለች ስድብ ኃጢአት ነው ወይ እና እንዴት ነው ብላ አባታቸው ትጠይቅና አባታችን የሚመልሱላትን የሚያስቅ መልስም እየሳቁ ነው እና ሲመልሱላት የነበረው እኔም በአጋጣሚ አግኝቼው ነው። በጣም ነው የገረመኝ። በነገራችን ላይ በተለይ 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 ልጅ ቤት የምትሰሩ በጣም ጥንቃቄ አድርጎ፣ የእውነት ነው የምላችሁ። ምክንያቱም አሁን ላይ እንደ ድሮ አይደለም፣ በጣም ሰልጥነዋል አረቦች። አይደለም ስድብን ቀርቶ አዲስ ሰራተኛ እንኳን ከኢትዮጵያ ሲመጣ ምንም የሚቸገሩበት ጊዜ አይደለም አሁን። ምክንያቱም ጎግል አለ። ምንድነው እሷ የምትናገረውን ጎግል ላይ ያደርጋሉ። ከዛ በኋላ ምንድነው ሀሳቧ በጎግል ይተረጉማሉ። እና እዚህ ላይ በጣም ጥንቃቄ አድርጉ፣ እውነት ነው የምላችሁ። ምክንያቱም አሁን ላይ ሁሉ ነገር ቴክኖሎጂ ተራቋል። ካሜራ አለ። በካሜራ የምትናገሩትን ነገር በጎግል አስተርጉሞ ምንድን እንደሆነ ይረዳሉ። እኔ አንዲት የሴትዬ ልጅ ሰራተኛ አለች፣ ለፊሊጲኒ ናት፣ እና አንድ ልጅ አለ ቤት ውስጥ እና ሁሉ ቦታ ካሜራ ነው ከሽንት ቤት ውጭ። የእውነት ነው የምላችሁ በጠቅላላ ቦታው ካሜራ ነው አለች። ሳሎን፣ መኝታ ቤት፣ እሷ የምታድርበት ሳይቀር ካሜራ አለ። እሷ የምታድረውና ህፃኗ ልጅቷ አንድ ላይ ነው የሚያድሩት እና ያው እየጠበቀቻት ይመስለኛል። ካሜራ አለና ልብሴን እንኳን ስቀይር ሽንት ቤት ገብቼ ነው የምቀይረው። ይህን ያህል እንኳን ነፃነት የሌለበት አንዳንድ ቤት አለና ምንድነው እሱ ሴትዮዋ ስራ ቦታ ናት። እች ልጅ ልጅቷን እያጫወተች እንግዲህ አንዳንዴ ይህ አንቺ ወፍራም፣ አንቺ ቆንጆ ምናምን ብለን የሆነ ከልጆች ጋር የምንጫወተው ነገር አለ አይደለም። እንግዲህ እሷን በራሷ ቋንቋ ያንን ነገር ትናገራለች ይመስለኛል። እና እናት ከስራ ስትመለስ ትጠይቃታለች። በፊሊጲኒ እንደዚህ ማለት እንደዚህ ነው ብላ ትጠይቃታለች። እና ደነገጥኩ አለች። እንዴት ልታውቅ ቻለች? ከዛ ትዝ ሲለኝ ካሜራው ለካ እና በጉግል ተርጉማ እንደሆነ ነገረችኝ አለች። እና በጣም ነው የደነገጥኩት። ከዛ ወዲህ እንኳን አይደለም ምንም በፊት የሆነ በቃ አንዳንዴ ተናድሽ የምትሳደቢው ነገር የለም፣ ለካ በቃ አስታወስኩኝ አለች። ወይኔ እንደዚህ ለካ ሁሉም ነገር ትተረጉም ነበር ብዬ ወደ ራሴ ተመለስኩና እውነት ስትነግረኝ እኔ ራሱ ደነገጥኩ። በእርግጥ እኛ ቤት ካሜራ የለም እና እኔ በነገራችን ላይ አውጥቼ አልሳደብም፣ በውስጤ ነው ወይ ደግሞ ከሄደች በኋላ ምናምን ይሆናል አይደል? ውስጣችሁ የሚያጉረመርም ነገር እንደዚህ አይነት ነገር እናገራለሁ እና ወይ ጉዴ ያልኩኝ እኔም። እና ህፃን ቤት የምትሰሩ ካሜራ ያለበት በጣም ጥንቃቄ አድርጉ ልላችሁ ነው። እና ሌላው ደግሞ እንግዲህ ስድብ ምንድን ነው? ስድብ ኃጢአት ነው ወይስ ምንድን ነው የሚለውን አባታችንን ሰምተን እንመልሳለን።
አረቧን በማታውቀው ቋንቋ ልክ ልኳን ትነግራታለች ማለት ነው። ይሄ በአረብ ሀገር የምትኖሩ እህቶች የሁላችሁም ጠባይ ከሆነ በጣም ተበልታችኋል። እውነት በጣም ሱባኤ መግባት አለባችሁ። እና በነገራችን ላይ አባባል አለ። ከግልጽነቷ ልጀምርና ስለ ግልጽነቷ በጣም እናመሰግናለን። ግልጽ አድርጋ የሚሰማትን ስሜት የምታደርገውን ነገር ነው የነገረችን። እና አንድ ሰው በማያውቀው ቋንቋ ስትሰድበው፣ እሱ በማያውቀው ቋንቋ ማለት ነው፣ ራስን የሰደብከው ይላሉ ፈላስፎች። ምክንያቱም ትርጉሙ የሚገባ አንተን አይደለም፣ በቃ አንተ ራስን ነው እየሰደብክ ያለው ማለት ነው። በአማርኛ አሁን እሷ ደደብ ብትላት አታውቅም። ደደብን ማቀው እኔ ነኝ። ስለዚህ እኔ ራሴን ነው እየሰደብክ ያለሁት ማለት ነው። እሷ ነፃ ነች ያችኛዋ ሴት። ስለዚህ ራስን ከመስደብ መውጣት አለብን። ስድብ ካጋንንት ነው ምንጩ ማለት ነው። የስድብ መነሻው ካጋንንት ነው። ለክርስቲያኖች ምስጋና ነው። ጸጋችንም የተፈጠርንበትም ዓላማ እሱ ነው። መሳደብ፣ ሲሰድቧችሁ፣ ሲነቅፏችሁ እያለ የተናገረው እሱ ነው። ሌሎች ሊሳደቡ ይችላሉ፣ እናንተ ግን አመስግኑ ነው የሚለው። እና አንድ ታሪክ ላምጣ፣ እንደውም ጥሩ ስለሆነ ከዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 9 ላይ ታሪኳ ተነስቷል። ከሳምንቱ በመጀመሪያው ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመቅደላዊት ማርያም ታየ ይላል። አየው፣ ስንት አጋንንት ነው የሚለው? መጀመሪያ ቅንዓት ነበረባት ይላል። በእህቷ ትቀና ነበር። በጣም የሚገርም ነው። ራሷ ስባ ያመጣችው። ሰው እንዴት በእህቱ ይቀናል?
እንግዲህ ውዶችዬ በድጋሚ ተመልሻለሁ። አባታችን እንዳስተማሩ እንደተናገሩትም ሰምታችኋል። ስድብ ምን ያህል መጥፎ እንደሆነ፣ ስድብ ኃጢአትም እንደሆነ ተናግረዋል። በነገራችን ላይ ንስሐ ስንገባ ግልጽ ያለ ነገር ለአባቶች ተናግረን፣ ለንስሐ አባቶቻችን ተናግረን ቢሆን መልካም ነው። በደፈናው ኃጢአት ሰርቻለሁ፣ እንደዚህ በደል አድርጌያለሁ ብለን ንስሐ ብንገባ ምንም ጥቅም የለውም እና ግልጽ የሆነ ነገር፣ ምክንያቱም ለአባቶች የምንደብቀው ነገር የለም። ንስሐ አባት ከፈጣሪ በታች እነሱ ናቸውና ማለት ነው። እና ኃጢአታችንን በስነ ስርዓት ተናዘን ንስሐ መግባት መልካም ነው እላለሁ። እኔ ቪዲዮን ስሰማ አባትም ሲስቁ በጣም ነው ያሳቀኝ። ምክንያቱም አንዳንዴ የማናውቃቸው ነገሮች፣ የምንናገራቸው ነገሮች ምን ያህል መጥፎ እንደሆኑ እንገነዘባለን። ቋንቋ ለማያውቁም ብቻ ሳይሆን ቋንቋ ለሚያውቁ ሰዎች ራሱ የምንናገራቸው ቃላቶችን መምረጥ አለብን። ምክንያቱም ከዱላ ይልቅ ቃላት በጣም መጥፎ ነው። አጥንት ስራ እስከ መግባት ኃይል አላት ይባላል። ምክንያቱም ይሄ ከሌኮ እንዲተናገረኝ፣ ከሌኮ እንዲተናገረችኝ እያለን ሁሌ በውስጣችን እያብሰለሰል እንኖራለን። ያ ማለት ውስጣችን እያመረቀዘችው ነው የምትሄደው ያቺ ቃላት። ለምን እንዲተናገረኝ፣ እንዴትስ እንዲህ ይለኛል ብለን አንዳንዴ ለበቀል እስከ መደራረስ ድረስ ይደረሳል በቃላት ምክንያት። እና ውዶች የምንናገራቸውን ቃላቶች በጣም እንጠንቀቅ እላለሁ። እና ደግሞ ስንናገርም በተለይ በስደት ዓለማት ያለን እህት ወንድሞቼ ጥንቃቄ እናደርግ ለቃላችን። ምንናደዳለን፣ ነገረ ስራቸው ያበሳጫል አይደለም? የህፃናት አዋቂዎች እንኳን ነገረ ስራቸው በጣም ያበሳጫል። ህፃናት ሳያውቁ ትልልቁ የተባሉት ራሱ በጣም ነው። እኔ አንዳንዴ እዚህ ጋር ዝባሌ ያለ፣ ጌታ ምስክሬ ነው የምላችሁ፣ እዚህ ጋር ቆሻሻ መጣ ያለና እዚህ አጠገቡ ቆሻሻ ይጥላል። መሬት እንግዲህ ዝባሌ ክፍት ነው። ውስጡ መክተት ምንድን ነው የሚያቅተው? ምን ይከብዳል? እውነት አንዳንዴ ቆሜ አይቼ እና በቃ ብስጭት እና እንደ ከኋላ ነው ነቂው ነቂው ነው የሚለኝ። ጌታ ነው የምላችሁ። አስቡት እንግዲህ አጠገቡ ቆሻሻ መጣያ ያለ ውስጡ ቢጥሉት ምን አለበት? ይሄ ምንድን ነው? የአእምሮ ማነስ ይሁን ሰራተኛ አለች በቃ ንቀት ይሁን እኔ እውነት ሁሉም ጥያቄ የሆነብኝ ነገር ነው። ለምን አጠገቡ ቆሻሻ መጣያ ካለ እዛ ውስጥ ክትት ቢያደርገውስ ምን ችግር አለው? እውነት እኔ እንጃ በጌታ ስም እኔ ምን አይነት ሕሊና እንዳላቸው፣ ምን አይነት አስተሳሰብ እንዳላቸው የእውነት ነው የምለው። እኔ ፈጣሪ ልቦና ይስጣቸው። እውነት ነው የምለው። በቀን እውነት እኔ እውነት ለመናገር አንዳንዴ የተማሩ ናቸው፣ ዶክተሮች አሉ፣ አስተማሪዎች አሉ፣ ብዙ እውቀት ያላቸው አሉ። አሁን ቤት እና ግን እውቀት ከሌላቸው ይበልጣሉ። እውነት ነው የምላችሁ። አሁን አባትየው ትልቅ ሰው ነው እና ሌላ ቀርቶ ምግብ በልተው ምግብ እየበሉ አጠገባቸው ውሃ ኖሮ ብርጭቆ ሳላቀርብ ድንገት ረስቼ ከሆነ እንደዚህ ተነሽና አምጪ ነው የሚሉት። ጌታ ነው የምላችሁ። ህፃኗ ቁጭ ብላ ማንኪያ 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 ማለት ነው። እዚህ ጋር ጠረጴዛ ሆኖ እዛ ጋር እሷ እየበላሽ ከሆነ ከዚህ እዛ መጥቶ ለመውሰድ ትጣራለች፣ አምጪልኝ። የእውነት ነው የምላችሁ። እንግዲህ በጣም ከባድ ነው። እውነት ነው የምላችሁ። በስደት ላይ በዛ ሰዓት በንዴት የሆነ ነገር ትናገራላችሁ፣ ግን ጥንቃቄ አድርጉ። ጎግል የሚባል በሽተኛ መጥቷል እና ይጎለጉሏል፣ ታሪካችንን ጉዳችንን ይጎለጉለዋል እና ጥንቃቄ አድርጉ ለማለት ነው ውዶች። ይህ እንግዲህ ዛሬ የመጣሁት ማለት ነው። እና ያው እንግዲህ አንዳንዴ ሚዲያ ላይ ዞር ዞር ስትሉ እንደዚህ አይነት ነገሮችን ታገኛላችሁ። ያሳቀኝም የተማርኩበትን ነገር ስለሆነ ለእናንተም ደግሞ ላካፍላችሁ ብዬ ነው ዛሬ የመጣሁትኝ እና አብራችሁን ስለምትቆዩ፣ ስለምትረዱኝ ይቅርታ። አንዳንዴ ቃላቶቹ ሊጠፉብኛል፣ እውነት ነው የምላችሁ። ምክንያቱም አሁን እየቀረስኩኝ ልጁ መጥቶብኝ አቋርጬ ነው እና በሰቀቀን የምንሰራው ስራ ነው። እውነት በሰቀቀን የምንሰራው ስራ እርስ በርስ መተጋገዝ፣ እርስ በርስ መረዳዳት አለብን እና እግዚአብሔር አምላክ እድሜና ጤና ሰጥቶን አገራችን ገብተን ከዚህ የበለጠ በነፃነት እስክንሰራ ድረስ ማለት ነው። በያላችሁበት ደግሞ ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። አብራችሁን ቆዩ። በሌላ ቪዲዮ እንመለሳለን።